እናደርጋለን። እናድርጋ እኮ እናድርግ።
Room ያለ ነው
ጀግና ነሽ ፍቅር፣ የብዙ ሴቶች ተምሳሌት፣ ጠንካራዋ፣ ብርቱዋ፣ ክብሯን የምታስጠብቅ አስተዋይ ሴት። ፉፉ ምን እንዳሰብ አይታወቅም። እንግዲህ ፍቅር እንደምታዩት ክፍሉን አሰማምራ ብሎናዎች ማለቴ ፊኛዎችን አዘጋጅታ እንደዚህ ክፍሉን በሻማ አስውባ ጠርተዋለች። ጥሩ ጊዜያቶችን እናሳልፋለን፣ ስለ ነገ ህይወታችን አብረን እናስባለን በማለት እንግዲህ እሱን ለማስደሰት ብዙ ነገር ጥራለች። ግን የተፈጠረው ነገር ሌላ ነው። ፉፉ እንግዲህ እንደምታዩት በቃ ዝግጅቱ አልቋል። የነበረው ነገር ደስ ብሎኛል። ስለዚህ ካሜራማኑ ይውጣልንና እኔና አንቺ መተኛት አለብን ወይም ደግሞ ግንኙነት ማድረግ አለብን በማለት እንግዲህ የበሩ ሻማዎችን በማጠፋፋት እንዲሁም ደግሞ አልጋ ላይ የነበሩ decor ኦቹን እያነሳሳ እዚህ ጋር መተኛት አለብን፣ ይህንን የመሰለ አልጋማ ጥለን የትም መሄድ አንችልም በማለት እንግዲህ ፍቅርን አናዷታል ማለት ነው። ፍቅር ደግሞ ያልጠበቀችው ያላሰበችው ነገር ነው። እንኳን እሷ እኛም ያላሰብነው ያልጠበቅነው ነገር ነው። ይሄ ነገር ይፈጠራል ብሎ ያሰበ ሰው የለም። ፍቅር እንደምታዩት አልጋውንም ክፍሉንም ሁሉንም በጣም በሚያምር ሁኔታ decor ሰርታ ደስተኛ ይሆናል ብላ እንግዲህ surprise አድርገዋለች ማለት ነው። በእርግጥ ወይንም ይዛ መጣ ነበረ ማለት አንዳንድ ፍቅረኛማቾች እንግዲህ ደስ የሚል ጊዜ እንደዚህ ለብቻቸው የጥሞና ጊዜ ይፈልጋሉ። በእንደዚህ መልኩ ወይ ወንድዬ ወይ ደግሞ ሴቷ እንደዚህ አይነት ዝግጅት ሲያዘጋጁ ብዙ ጊዜ እናያለን። Even የፍቅር ጓደኞቻቸውን ደስተኛ ለማድረግ ነው እንደዚህ የሚያደርጉት እና ግን በቃ ፉፉ ዛሬ የተናገረው ነገር ትንሽ ደባሪ ነገር ነው። በእርግጥ ያው አንዳንዴ ከዚህ ቪዲዮ የምንማረው ብዙ ነገር አለ ብዬ ነው የማስበው። አንዳንድ ወንዶች ላይ በተለይ የመቸኮል ነገር አለ። አንድ ሴት ልጅ እሺ ብላ ቃሏን ከሰጠቻቸው በኋላ ወይም የፍቅር ጥያቄ አቅርበውላት እሺ ካለች በኋላ አጋጣሚውን ሁሉ ለመጠቀም ነው የሚፈልጉት። በተለይ ደግሞ የውሸት አፍቃሪ የሆኑ ወንዶች የእውነትም አፍቃሪ ሆነው ቶሎ ብለው ወደ አልጋ መሮጥ፣ አንሶላ መጋፈፍን ይመርጣሉ፣ ይፈልጋሉ። እና ይሄ ነገር ያው ታቅዶበት ታስቦበት ትክክለኛ ቦታና ጊዜ ያለው ብዬ ነው የማስበው። ፍቅር እንግዲህ በጣም በፉፉ ደስተኛ ነች። እንደምታዩት ያለፈ የፍቅር ታሪኳ አለ። ተጎድታለች፣ ተሰብራለች። ብዙ ያሳለፈቻቸው ከባባድ ጊዜያቶች ነበሩ እና ያው እናንተ ጠንካራ ከሆናችሁ ለራሳችሁም ጠንክራችሁ አልፋችሁ ሌሎችንም ሰዎች በቃ እንደኔ መሆን ትችላላችሁ ብላችሁ አስተማሪ ነገሮችን ማስተላለፍ ትችላላችሁ ብዬ አስባለሁ። ፍቅርም እንግዲህ ወድቃ አልቀረችም፣ ተሰብራ አልቀረችም፣ ወደኋላ አልቀረችም። የሚወዳትን አግኝታ እንግዲህ ህይወትን በዚህ መልኩ እያጣጣመች ፍቅሯን እስከ ጥግ ድረስ እንግዲህ እየሄደች ትገኛለች። ፉፉም እንደሚታወቀው ለምንድን ነው ፉፉ የምትይው ትላላችሁ? እኔ ፉአድ ነው ስሙ፣ ትክክለኛ ስሙ ግን ፉፉ ስለምትለው ፍቅር ፉፉ እንለዋለን። ደግሞ ይገባዋል፣ ምርጥ ልጅ ስለሆነ ማለት ነው እና እንግዲህ ብቻ ከባድ ነው። አንዳንዴ መጠጥም ጥሩ አይደለም ብዬ ነው የማስበው። በእርግጥ ብዙ ነገር አልጠጡም። አንዳንድ ብርጭቆ ነው እንደምታያቸው ወይን እየጠጡ የነበሩት እና እስከዚህ በመጠጥ ተገፋፍቶም ቢሆን ማለት ለነገ የሚያስብ ሰው በ5 ደቂቃ ለ5 ደቂቃ ስሜት ብሎ ከፍቅረኛው ጋር ይጣላል ብዬ አላስብም። ምክንያቱም ነገ ከነገ ወዲያ ከተጋቡ በኋላ የማንም አይደለችም፣ የእሱ ብቻ ነች አይደለ? ስለዚህ መጠበቅ መታገስ አለበት ብዬ አስባለሁ። በአጭሩ እንግዲህ ብዙ አስተማሪ ነገሮችን አይቼበታለሁ። ፍቅር በጣም ነው የተናደደችው፣ ታገሰችው። በጣም በቃ የሚያደርገውን ነገር ሁሉ ቆማ እያየች ነበረ፣ ጥያቄ እየጠየቀችው ነበር። እኔና አንቺ ፍቅረኛማቾች አይደለን ወይ? አዎ ነን፣ እኛ ፍቅረኛማቾች ነን። ስለዚህ በቃ ፍቅረኛማቾች የሚያደርጉትን ነገር እኛ ማድረግ አለብን፣ መተኛት አለብን፣ ካሜራማን ይወጣልን፣ መብራቶች እናጠፋፋ፣ እንተኛ እና እናርግ ነበረ ሲላት የነበረው። እና እውነት ለመናገር እኔ ራሴ በጣም ነው የፈራሁት። መጀመሪያ እሷ እየሳቀች ነበር፣ ማለት ይሄ ነገር እንዴት ሊል ቻለ፣ እየቀለደ ነው እንዴ ምናምን በማለት እንግዲህ ዝም ብላ ነበር። ግን በኋላ ላይ በጣም ተነስቶ የተቀመጠው ልጅ ምናምን ሻማዎችን አጠፋፋ ምናምን፣ አልጋ ላይ የተቀመጡ decor ኦችን አነሳስቶ ምናምን በቃ እንተኛ እያለ ነበር ደጋግሞ ሲጠይቃት የነበረውና ፍቅር በዚሁ አጋጣሚ ጀግንነትሽን አይቻለውኝ። አንድ ሰው እኔ እንደ ራሴ በራሴ ስነግራችሁ እንደ አንድ ሴት ማለት ነው ይደርሳል። አብሮ መተኛት፣ አብሮ ማደር፣ ግንኙነት ማድረግ ምናምን የሚደርስ ነገር ነው። ነገ ከነገ ወዲያ አሁን እነሱ ገና ያልጠና ፍቅር ነው ያላቸው ማለት እስከ መጨረሻው ጠንቶ ቆመ ወይም ደግሞ በደንብ ፍቅራቸው ዋጋ እስከ መክፈል ድረስ ይደርሳሉ አንዳቸው ለአንዳቸው ተብሎ በቃ የተማመኑበት አሁን ፍቅር ላይ ናቸው። Already እሷም የእሱን ባህሪ እያጠናች ነው። በመጠናናት ፍቅር ማለት የፍቅር ግንኙነት መጀመር ማለት ያው ስለ መጠናናት፣ ስለ ባህሪያቸው፣ ስለ ብዙ ነገር ነው እና በዚህ ሁኔታ ላይ ገና በደንብ ያልታሰረ ፍቅር ወይም ደግሞ በደንብ ያልጠና ፍቅር ላይ ይሄ አይነት ግንኙነት ወይም ደግሞ ማለት እሷ ሳትፈልግ በወንድየው ብቻ ፍላጎት ይሄ ነገር ቢፈጸም ነገ ጥሩ አይሆንም ብዬ ነው የማስበው። ምክንያቱም አንድ ወንድ ልጅ አንድን ሴት ልጅ ካፈቀራት ወይ ከወደዳት እስከ መጨረሻው ለምን 1000 ዓመት አይጠብቃትም? እሷ ካልፈቀደች በስተቀር ሊጠይቃት ይችላል። Of course ወንድ ልጅ ነው። አብሯት በሚሆን ጊዜ፣ አብሯት ጊዜ በሚያሳልፍ ጊዜ የሆነ ስሜት ሊሰማው ይችላል፣ ወይም ደግሞ የሆነ ነገር ሊጠይቃት ይችላል። በዛ time ግን እሱ ማለት የእሷም ስሜት ወሳኝነት አለው ብዬ ስለማስብ ነው። እና በአጭሩ እንግዲህ እኔ ደንግጫለሁ፣ አልዋሻችሁም። ምክንያቱም ፉፉ prank ነው ያደረጋት፣ እዚህ ጋር ግን prank ነው ብሎ አልተናገረም። እና በጣም በጥፊ በኃይል መትተው ነው ጥላው የሄደችው እና መሆንም ያለበት እሱ ነው። በእርግጥ ልታዳምጠውም ልትነግረውም ፈልጋለች፣ ሞክራለች። ግን ከአቅሟ በላይ ሲሆንባት በጣም ተናዳ ራሷን ሁሉ ነው ያመማት እና መጨረሻ ላይ ግን መትታው ነው የሮጠችው። በኋላ ላይ ራሱ prank ነው ብሎ ካመጣት በኋላ አላመነችውም ነበረ። አንተ ካሜራማን ገግመህ ትቀርጻለህ እንዴ አትወጣም እንዴ ጥለህን እኛን እያለ ነበረ። በእርግጥ አልጋው ራሱ ያጓጓል ትላለች። Okay ነው፣ በጣም ነው የሚያምረው ክፍሉ። ፍቅርዬ ፍቅር የሆነች ልጅ እንግዲህ የብዙ ሴት እህቶቻችን እንግዲህ ምሳሌ ነሽ ብዬ አስባለሁኝ። በጣም ጥንካሬሽ፣ ለሴትነት ያለሽ ክብርሽ በጣም ነው ደስ የሚለውና ሁሉም ነገር ጊዜና ቦታ አለው። ፉፉም በጣም እንደዚህ አይነት ነገር እንደማይጠይቅሽ ያው እኛም እንተማመንበታለን። አንድን ሰው እንዲሁ በማየት ራሱ ብዙ ነገር ልትገምቱት ልታዩት ትችላላችሁና እኔ የምገምተው ወይም ደግሞ የሚመስለኝ ፉፉ በጣም ምርጥ ሰው የነገውን እንጂ የሚያስበው ስለ ዛሬ ብቻ አይደለም። ስለ ዛሬ ብቻ የሚያስብ ሰው ከሆነ በቃ ዛሬ እንደር ምናምን ምናምን ነው የሚለው። ስለ ነገ የሚያስብ ሰው ግን ነገ የኔ ነች ትሄድብኛለች ብሎ የሚጠብቅ የሚታገስ ወንድ ነው ያለው ብዬ ነው የሚኖረው ብዬ ነው የማስበው። እና በጣም ደስ ይላል ያላችሁ ፍቅር ያላችሁ ሁኔታ በጣም ነው ደስ የሚለው። በእርግጥ በቃ ፉፉ ያልጠበቀው ነገር ነበር። ለመጀመሪያ ጊዜ ነው እንደዚህ አይነት surprise ስደረግ ብሏል። እርግጠኛ ነኝ ፍቅር ራሱ የመጀመሪያ ፍቅሩ ትመስለኛለች። ሁለቱም ገና ልጆች ናቸው። በእርግጥ ፍቅር ግን ከዚህ በፊት ያው ከአብርሽ ከፍቅር ግንኙነት ነበራቸው። ብቻ ግን ደስ ይላል የነበሩበት ሁኔታ። መጀመሪያ ሀይቅ ወስዳን ያዝናናቸው፣ ከዛ ደግሞ እንደዚህ በጣም ደስ ስላላት ነው። በነገራችን ላይ ካስታወሳችሁ ከቦስ ጋር ሙና ቪዲዮ በሰራችበት በጣም ተናዶ በቃ እሷን ተከትሏት ያለችበት እውነታውን ማወቅ አለብኝ ብሎ ስለሄደ በቃ በደንብ እንድተማመንብህ በደንብ በቃ የጠነከረ ነገር እንዲኖር አድርገኸኛልና አመሰግናለሁም ለማለት ይመስለኛልም ሳይሆን ነው። እና በጣም ደስ ይላል። ብዙ ሰው መርቋችኋል። መጨረሻችሁን ያሳምርላችሁ። ማንም ሰው በመሀላችሁ አይግባ። በቃ ዓለም አስር ትሁንላችሁ ለማለት እፈልጋለሁኝ። በቃ ሁሉ ሙሉ ነገር ይሁንላችሁ። ፈተና ሊኖሩ ይችላሉ፣ ብዙ ነገር ግን እናንተ ወደኋላ ሳይሆን ወደፊት በማየት መራመድ አለባችሁ። ወደኋላ ዞራችሁ የምታዩት ምን ያህል ርቀት የመጣችሁበትን መንገድ ለማየት እንዲሁ ለማወቅ እንጂ ለመመለስ አይሆን። ወደኋላ የሚባል ነገር የለም። ወደፊት ብቻ ሄዱ። ፉፉም እኔ እንጃ ደስተኛ ህይወት ይሰጣታል ብዬ አስባለሁ። ፉፉም ተናግሯል። ፍቅርም ለእኔ ትልቅና ደስ የሚል የደስታን ጊዜያትን ሁሌም እንደምትሰጭኝ አልጠራጠርም፣ እተማመንብሻለሁ በማለት እንግዲህ በጣም እንደሚወዳት ነግሯታል። ፍቅርዬ ደግሞ በጣም ንቅት ያለች አራዳ፣ በጣም በቃ ምርጥዬ ልጅ ነች፣ ቀለል ያለች ቀበጥ፣ በቃ ምን ልበላችሁ በጣም የሚመጣጠኑ ጥንዶች ከዩቲዩብ ካየኋቸው ጥንዶች መሀል በቃ በየቀኑ እያስገረሙኝ እያስደመሙኝ የሚሄዱት ፍቅርና ፉፉ ናቸውና በጣም ደስ ይላል። የምሬን ነው የምላችሁ። እኔ ሰው ተለያየን፣ ተጣላን፣ እንደዚህ ያደረገችኝ፣ እንደዛ ያደረገኝ መጨቃጨቅ፣ መቦጫጨቅ ምናምን ደስ አይለኝም እና እንደዚህ በፍቅር ክንፍ የሚሉ ሰዎችን ከጎናቸው ሆነን አለን በማለት እንግዲህ የማዳም ቅመሞችም ሁላችሁም አበረታቷቸው። 100,000 ልትገባ በጣም ትንሽዬ ነው የቀራት። ፍቅርዬ የኔ ቆንጆ subscribe እናደርጋት። እኔ በሁለት በሶስት ነው በቃ የምወዳቸውን ሰዎች subscribe የማደርገው እና አንድ account ሁለት account እንኳን ቢኖረኝ ሌላ አዲስ ኢሜይል ከፍቼ ምናምን subscribe አደርጋችኋለሁ እና እናንተም subscribe አድርጓቸው። ብቻ የዛሬው ቪዲዮ እጅግ በጣም ጸዴ ነው፣ ጸዴ ነው፣ ደስ ይላል። በጣም ጥሩ ጊዜያቶችን ያሳለፋችሁት። ፍቅርም በደንብ በቃ ተረጋግታ ፍቅሯን የገለጸችበት የነገዋን ያሰበችበት ያቀደችበት ከሱ ጋር ሆና እሱም ደግሞ በቃ በጣም ያመሰገናት ስለ ነገው ስለ ነጋቸው ያሰበውን ያቀደውን ነገር በሙሉ የነገራት እንዲሁም ደግሞ ፍቅሩን በግልጽ የነገራት በጣም ደስ በሚል ሁኔታ አገላለጹ ራሱ ደስ የሚል ነገር ነው። አፈርኩ እያለ ነበር መጀመሪያ ላይማ አይኑ ታስሮ ምናምን ነበር ወደ class የገባውና ከዛ ደነገጠ። በቃ decor ኦችን ሲያይ ምናምን ፍቅር ፊት ለፊቱ ቆማለች ምናምን አፈረ። በቃ ወጥቶ ሊሮጥ ነበርና በእርግጥ አብዛኛውን ጊዜ እንደዚህ አይነት surprise በወንዶች ነው የሚታይ የነበረው። አሁን አሁን ግን በጣም ደስ በሚል ሁኔታ ሴቶችም ኢትዮጵያ ላይ እንግዲህ በደንብ ይህንን surprise የሴት ብቻ አይደለም የወንድም የሴትም ነው። ስለዚህ surprise አድርገዋለች ማለት ነው። በጣም ነው ደስ የሚለው። ብዙ ሰዎች ብዙ ነገር ትላቻላችሁ ፍቅርንና ፉፉን ማለት ነው እና እነሱ ማንንም አልነኩም። እውነት ለመናገር ከማንም አይደርሱም። ቅናተኛ ናችሁ፣ ከእንትና አይተሽ ነው እንደዚህ የምትሰሪው፣ እንትና እንደዚህ እንደዚህ አትበሏት። በእውነት እሷ ሴት ነች፣ ልንደግፋት ይገባል። የምር ከዛ ከተሰባበረ በጣም በቃ ዝቅ ብላ በጣም መከራ ከገባችበት ጭንቀት ውስጥ ወጣ እንደዚህ አይነት ደስ የሚል ፍቅር ውስጥ ስትገባ ሴት ልጅ እንደዚህ ስቃ ስናያት በጣም ነው ደስተኛ ልንሆን የሚገባው ሁላችንም ማለት ነው። ምክንያቱም እኛ ደስተኛ ህይወት በኖረን ብለን ስለምንመኝ ለእኛ የተመኘነውን ነገር ሌላ ሰው ደግሞ እንደዚህ ስናይ በጣም ደስ ሊለን ይገባል እንጂ ልናጣጥል፣ ዝቅ ልናደርግ፣ ልናሾፍ፣ ልንቀልድባቸው አይገባም ብዬ አስባለሁ። በእውነት ነው የምላችሁ። እኔ የሰው ደስታ ሁሌም ያስደስተኛል እና ለዛ ነው እኔ ፍቅራውን እንደዚህ ደስተኛ ሆና ሳያት ከምትወደው ጋር ከሚወዳት ጋር በማየቴ በጣም ነው ደስ ያለኝ። የምር የማይታለፉ የሚመስሉ በጣም ከባድና ጨለማ ብዙ ጊዜያቶች ብዙ ቀናቶችን አሳልፋ ዛሬ ላይ መድረሷ ለራሱ በጣም ጥንካሬዋን የሚያሳይ ነገር ነው። ለዛም እንግዲህ ዋና አስተዋጽኦ ሲያደርግላት የነበረው ፍቅራቸው ከመጀመራቸው በፊትም በጓደኝነትም እያሉ ብዙ ነገሮችን አብረው አሳልፈዋል። ፉፉ እጅግ በጣም ከጎኗ ሆኖ እጇን ይዞ ጎትቶ ያወጣት ከዛ ሁሉ ነገር፣ ከዛ ሁሉ እንባ፣ ከዛ ሁሉ ለቅሶ፣ ከዛ ሁሉ ጭንቀት አውጥቷት እዚህ ጋር እንድትደርስ እንደዚህ በፍቅር እብድ ክንፍ እንድትል ያደረጋት እሱ ነው ብዬ አስባለሁ። የእሷም ጥንካሬም ተጨምሮ እንግዲህ ዛሬን ማየት ችለዋል። የነጋቸውን ደግሞ ፈጣሪ ያውቃል። እኔ ሁሌም ነው የምደግፋችሁ። ምንም ለማንም ሰው ክፋት ተናግሬ መጥፎ ነገር አውርቼ አላቅም። በዚህ ቻናል ላይ ገብታችሁ እስከፈለጋችሁት ማየት ትችላላችሁ። ምክንያቱም የሰው ደስታ ሳይ ያስደስተኛል። ስለዛ ነገር አወራለሁ። ከዛ ውጭ ያልተመቸኝ ነገር ወይም ደግሞ ይሄ ትክክል አይደለም ብዬ የራሴ ያየሁት አስተያየት ካለ በራሴ ሀሳብ እራመዳለሁ። ሰዎች ምን አሉ፣ እንደዚህ ያሉ፣ እንደዛ አሉ ብዬ ሳይሆን በራሴ mood እናገራለሁ ማለት ነውና ብቻ የዛሬው ቪዲዮ በጣም ያበደ ነበረ። ፍቅር በጣም በቃ prank ነው ብሎ ከነገራት በኋላ ራሱ መጣ። በጣም ነበር የደነገጠችው። በቃ ሌላ ሰው ነው የሆነባት ሁላ እና ፍቅር በጣም ደንግጣ ነበረ። ግን ያው ፉፉ ለሁሉም ጊዜ አለው። ዛሬ ላይ ምንም የሚያስቸኩለን ነገር የለም። እስከ ጥግ ድረስ እጠብቅሻለሁ ነው ያላትና አዎ አብዛኛውን ጊዜ እንደዚህ አይነት ነገር ወንዶች ላይ አስቸጋሪ ሊሆን ይችላል። ግን ደግሞ ከተነጋገሩ ካወሩት የማይፈታ ወይም ደግሞ የማይታለፍ ነገር አለ ብዬ አላስብም። ምርጥ ናችሁ። ፉፉም ለፍቅር ያለን ፍቅር በማየት ይበልጥ እንድንወድህ እንድናከብርህ ሆነናል። እውነት ለመናገር በዝዋይ እንግዲህ እንደዚህ ምርጥ ጊዜያቶችን እያሳለፉ ይገኛሉ። ከቡታጅራ ብዙ የሚርቅ አይመስለኝም። እንግዲህ ዛሬ ፉፉ በደንብ ካልመጣ ምናምን በማለት እንግዲህ ጥሩ ጊዜያቶችን አሳልፈዋል። ነገ ከነገ ወዲያ እንግዲህ ወደ ቡታጅራ እንደሚመለሱ ተስፋ አደርጋለሁ። ይመለሳሉ። በሰላም ተመለሱ። እሷ ደግሞ በቃ እዚህ ቤት እዚህ ክፍል እንደወጣ ቶሎ ብለህ ቡታጅራ ነው መግባት ያለብህ ምናምን እያለችው ነበር። አብረን አናድርም እያለች ነበር። እና ብቻ እኔ እንጃ ፍቅር በጣም አስተዋይ ልጅ ነች ከሚባለው ከምነግራችሁ በላይና እኔ በቃ ደስታዬን መግለጽ ሁሉ እስከማልችል ድረስ እና ሁሌም እንደዚህ እንድትስቂ ሁሌም እንደዚህ እንድትስቁ ነው የምፈልገው። አምላክ ደግሞ ፍቅሩን ያብዛላችሁ። የዛሬውን እንደዚህ ከቆያችሁ የእናንተ ጥንካሬ እዚህ ካደረሳችሁ ነገ ደግሞ ከፈጣሪ ጋር ትልቅ ደረጃ ደርሳችሁ እናያችኋለን ብዬ አስባለሁኝ። Subscribe እያደረጋችሁ ውጡ። እስካሁን አብራችሁ ስለነበራችሁ አመሰግናለሁ። Bye bye።